እናት አለን። ድምፃችሁ ከፍ አድርጉ። ምን አለን? አይሰማም። ምን አለን? ኑሮ ቢወደድ ሰማይ ከምድር ቢጋጠም እናት አለን። ምን አለን? ድምፅ እፈልጋለሁ። ምን አለን? እናት አለን። በሽታ ቢመጣ ወረርሽኝ፣ ኮሮና፣ ሌላ ሌላ ነገር ችግር፣ መከራ፣ ሐዘን፣ ለቅሶ ቢመጣ ሁሉም በእኛ ላይ ቢፈራረቅ ድምፃችሁ ከፍ አድርጉ። ምን አለን? አይሰማም። ምን አለን? እናት አለን። እናት ፍቅሯ የማይሰለች፣ ለሁሉ የምታስብ፣ ሁሌ በእግዚአብሔር ፊት የምትጸልይ፣ ልቧ የሚራራ፣ ስደትን ተሰዳ ስለነበረ የሰው ስደት የሚገባት፣ ተቸግራ ስለነበረ የሰው ችግር የሚገባት፣ በመከራ ስለኖረች ስለተራበች የሰው ራብ የሚገባት እናት አለን። ንገሩኝ፣ ምን አለን? ሁላችሁም ተናገሩ። ምን አለን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብዙ ሰው ካስቀደሰ በኋላ የእግዚአብሔር ቃል ሳይሰማ እንደው በሰልፍ ሲወጣ ይታየኛልና የተወሰናችሁ በጀርባም በፊት ለፊት ያላችሁ የእግዚአብሔርን ቃል ለመስማት ቁጭ ብላችኋል። ለሄዱትም የወንጌል በረከት ይድረሳቸው። አባቶቼ ካህናት፣ መምህራነ ወንጌል፣ የእግዚአብሔር ልጆች፣ የእናታችን የእመቤታችን የወላዲት አምላክ የድንግል ማርያም ወዳጆች፣ ለሞት ሞትን በከፈለ ለመቃብርም በር ባበጀ የሞትን መድኃኒት በሆነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ ሰላም እንደምን አደራችሁ? የወደደንና ያፈቀረን በስጦታው ስስት በፍቅሩ ወረት የሌለበት የዋህ ንጉሥ የማይሰለች ጌታ የአባቶቻችን አምላክ እግዚአብሔር በደላችንን ተመልክቶ ሳያጠፋን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን በምሕረትና በቸርነት በተቀደሰው ተራራ የቃል ኪዳኑ ታቦት ባለበት የሰበሰበን ስሙ ለዘላለም የተመሰገነ ይሁን። ከፀሐይ ይልቅ ታምራለች፣ ከከዋክብት ይልቅ እርሷ ቀዳማዊት እንደመሆኗ መጠን ከብርሃን ጋር ስትነጻጸር ትገኛለች ተብሎ ቅዳሴ የተቀደሰላት ያለ ወላዲተ አምላክ ክርስቶስ የሚለው የሥጋዊ ስም ያለ ክርስቶስም ክርስትና የለምና የሚበላውን ያስገኘችልን የሚጠጣውንም ያፈራችልን ሰማይን ቀና ብለን የምንመለከትበት ጽድቅ ባጣን ሰዓት እግዚአብሔርን እንድናየው መስታወት የሆነችን የሁላችን እናት እመቤታችን ድንግል ማርያም በረድኤት በአማላጅነት አትለየን። አሜን በሉ። ድንግል በረድኤት አትለየን። ዛሬ ወርኃዊ መታሰቢያውን የምናከብርለት የገናናው የታላቁ አባት የመጥምቀ መለኮት የቅዱስ ዮሐንስ ወርኃዊ መታሰቢያ በዓል ነውና በሰማይ የሚኖር በጸጋ የሚጠብቀን አምላካችን እግዚአብሔር ከቅዱስ ዮሐንስ የሚገኘውን ጸጋና ክብር ለሁላችንም ያድለን። እንኳን አደረሳችሁ። እንኳን አብሮ ድምጻችሁ አይሰማም። እንኳን አብሮ። አይ እኔ ጭብጨባ አልፈልግም። ስትችሉ የምትረማመዱ ሰዎች ይኸው አንድ ነገር ልንገራችሁ። አንድ ተራ ምድራዊ ባለስልጣን ቢመጣው ተንቀጥቅጠን ነው አይደለም። አንዳንዶቻችን እንቆማለን፣ አንዳንዶቻችን እንቀመጣለን። የእግዚአብሔር ቃል ሲነገር አትጠግቡ። በቃ ባላችሁበት ቦታ ሰው እግዚአብሔር ከሁሉም በላይ ገናና ነው። ድምፅ እፈልጋለሁ። ከሁሉም በላይ ምንድን ነው? አይሰማም። ተናገሩ። ከሁሉም በላይ ምንድን ነው?
ያን ስለ ድህነቱ የማይንቀው ባለጠጋን ስለ ብልጥግናው የማይፈራ፣ የድሃ ልጆች አሳዳጊ፣ የሙት ልጆች ሰብሳቢ፣ ዓለምን ካለመኖር ወደ መኖር ያመጣ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን ገናና ነው። እንድናከብረው እግዚአብሔር ይርዳን። አሜን በሉ። እንድናከብረው እግዚአብሔር ይርዳን። ወገኖቼ፣ ይሄ የሚታየው ዓለም ለእኛ ለክርስቲያኖች አይደል። የሚመጣውን ተስፋ እናደርጋለን። እግዚአብሔር ለልጆቹ፣ እግዚአብሔር ለወዳጆቹ፣ እግዚአብሔር ለሞተላቸው፣ ለተሰቀለላቸው ያዘጋጀል። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለ። ይህንን የምናየው ይሆናል። ፎቁን ሊሆን ይችላል፣ ሀብት ንብረት፣ ምድራዊ ብልጥግናውን ሊሆን ይችላል፣ ስልጣን። እግዚአብሔር እንዳለፈው ክረምት ያሳልፈዋል። እየሰማችሁ ነው? ለዚህ ነው ወንጌላዊ ማቴዎስ በማቴዎስ ወንጌል ምዕራፍ 5 ላይ የተሸከመችንን ምድር በእጁ መዳፍ የተሸከመ እግዚአብሔር፣ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ የተባለ፣ ሁሉን በእጁ የያዘ፣ የተሸከመችንን ምድር፣ የተሸከመችንን መሬት፣ የተሸከመችንን ዓለም በእጁ መዳፍ የያዘ እግዚአብሔር።
ንገሩኝ፣ ማን ነው? አዎ፣ እንዲህ ድምፃችሁን ከፍ አድርጋችሁ እንድትናገሩ እፈልጋለሁ።
አሁን ባለንበት ማግስት የእመቤታችን የድንግል ማርያም ስደቷን ስለምናስብ፣ ስለ ድንግል ማርያም ሰባኪ ማለት ድምፅ ማጉያ ነው። ባለ ድምፁ እግዚአብሔር ያስተምረናል። ስለ እናታችን፣ ስለ እናቱ፣ ስለ ድንግል ማርያም እንድንማር፣ በተማርነው ነገር እንድንጸና እግዚአብሔር ይርዳን።
የትምህርታችን ርዕስ ደስ ይበልሽ ይላል። በሉ እስቲ።
የምንሰማውን ቃል በብረት ሰሌዳ ላይ እንደተጻፈ ፊደል እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር አምላካችን በልቦናችን ሰሌዳ ላይ ይጻፍልን።
በሉ ድምፃችሁን ከፍ አድርጉና
ደስ ይበልሽ በሉ። በዚህ ርዕስ እንማራለን። ወደ ጸሎት ስንገባ ገና ቤተ መቅደስ ስንሄድ በስመ አብ ብለን ጀምረን አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። ጉልበት ሁሉ የሚሰግድልህ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛ።
ድምፅ እፈልጋለሁ። ምን ሁሉ? እስቲ አንደበታችሁን ለእግዚአብሔር አስገዙ። ደስ ይበልሽ በሉ እስቲ።
አንደበት ሁሉ ለአንተ ይገዛ። ሊቃውንት በማኅሌት አንደበታቸውን ለእግዚአብሔር ያስገዛሉ፣ ይቀኛሉ፣ ይዘምራሉ፣ ያገለግላሉ። ቀዳስያን በቤተ መቅደስ ይቀድሳሉ፣ ያወድሳሉ፣ መሥዋዕት ይሰዋሉ፣ አንደበታቸውን ለእግዚአብሔር ያስገዛሉ። ምዕመናን ጸሎት እየጸለዩ አሜን እያሉ እግዚኦ እያሉ አንደበታቸውን ለእግዚአብሔር ያስገዛሉ። እኔም አንደበቴን ለሥላሴ በማስገዛት ወደ ተነሳንበት የትምህርታችን መነሻ እንሄዳለን። የራቀውን አቅርቦ የረቀቀውንም አጉልቶ ልብ መክሮ ቃል አናግሮ እግዚአብሔር መንፈስ ቅዱስ ምስጢሩን ይግለጽልን። በሉቃስ ወንጌል በምዕራፍ 1 ቁጥር 28 ላይ የተነገረ ቃል፣ ይሄንን ቃል ዝም ብለን የምናየው አይደል፣ ምስጢር ያለው። ወገኖች፣ ዓለም ውስጥ ስንኖር መከራው፣ ተግዳሮቱ፣ በደሉ፣ ኃጢአቱ በዝቶ ደስታችን ከእኛ ተለይቶ በኃጢአት ምክንያት፣ በበደል ምክንያት፣ በርኩሰት ምክንያት ደስታና ሐዘን ቁርሳችን፣ ምሳችን፣ ራታችን ሆነን የምንኖር ሰዎች ካለን
የገጠመን ችግር ከእግዚአብሔር አቅም በላይ አይደለም። ድምፅ እፈልጋለሁ። ከማን አቅም በላይ አይደለም?
ከእግዚአብሔር አቅም በላይ አይደለም። ያጣነውን ደስታ እንዴት እንደምናገኝ እናያለን። በዚህ በሉቃስ ወንጌል በምዕራፍ 1 ቁጥር 27 ላይ በስድስተኛው ወር መልአኩ ገብርኤል፣
ድምፅ እፈልጋለሁ። መልአኩ በነጠላ አይጠራም። የተዋሕዶ ልጆች ነገር እንደ ማቴዎስ ነው። ገብርኤል ከማለታችሁ አስቀድሞ
እግዚአብሔር ቅዱስ ነው፣ መላእክቱ ደግሞ ቅዱሳን ናቸው። ስለዚህ እኛ የተዋሕዶ ልጆች ሃይማኖታችን የጸና፣ ምግባራችን የቀና የቤተ ክርስቲያን ልጆች መላእክትን ስንጠራቸው ከስማቸው አስቀድሞ የተሰጣቸው ክብር አለ። ገብርኤል ከሆነ
ቅዱስ እስቲ በሉና። ቅድም እንግዲህ መምህር እንዳላችሁ እኔ ትንሽ ከሀገር ከወጣሁ ቆይቻለሁ እና በሰሜን አሜሪካ በአገልግሎት ነው ያለሁት። እዛ ብዙ ኢትዮጵያውያን አሉ። የዚህ ወንጌል በረከት እዛ ላሉት ይደርሳቸው። አሜን በሉ። እኔ አሁን ከመጣሁ ጀምሮ ብዙ አላረፍኩምና እየዞርኩ አገለግላለሁ። እግዚአብሔር አዲስ እድል እንደሰጠን ነው የማስበው። ለምን እንደሆነ ታውቃላችሁ? በዚህ ኮቪድ ኮሮና በሽታውን እዛ በተለይ ሰሜን አሜሪካ ብዙ ሰው እያለቀ ነበር እና እግዚአብሔር እንዴት አተረፈን እላለሁ። ራሱ ይገርመኛል ማለት ነው። እግዚአብሔር አዲስ እድል ነው የሰጠን አይደለም? ስሙ የተመሰገነ ይሁን። እቺን ቃል እንድነግራችሁ በሕይወት ያቆየን እግዚአብሔር ስሙ የተመሰገነ ይሁን።
ስለዚህ የመላእክትን ስም ከመጥራታችን አስቀድሞ ገብርኤል ከሆነ ቅዱስ ገብርኤል፣ ሚካኤል ከሆነ ቅዱስ ሚካኤል እንላለን።
የት ላይ እናገኘዋለን?
የማቴዎስ ወንጌል ምዕራፍ 25 ቁጥር 30 ላይ እንዲህ ተብሎ ተጽፏል። የትምህርታችንን ርዕስ እንዳትረሱ። ሞት ለተፈረደበት ዓለም በድንግል ማርያም በኩል ደስ ይበል ተባለ። ሐዘን ለሰማ ዓለም በድንግል ማርያም በኩል ደስ ይበል ተባለ። ጨለማ ለነገሰበት ዓለም ብርሃን መጣልህ፣ ደስ ይበል ተባለ። ምስጢር አለው፣ እናየዋል። የማቴዎስ ወንጌል ምዕራፍ 25 ቁጥር 30 ላይ ወንጌላዊ ማቴዎስ በመጽሐፍ ሲጽፍልን በሕግ ሲያስረዳ ስለሚጠብቁን መላእክት
ነገሩ ሚስት ምን ስለሚሉ ብንተኛ ክፉ እንዳይነካን ክንፋቸውን ስለሚጋርዱልን መላእክት፣
በጉዟችን ከፊት ስለሚመሩን ከኋላ ስለሚከተሉን መላእክት፣ ከእሳት ከሞት ከመቃብር ከታዘዘ መቅሰፍት ስለሚያድኑን ቅዱሳን መላእክት ወንጌላዊ ማቴዎስ እንዲህ ይላል።
የቅዱሳን መላእክት በረከት ይደርብን። የቅዱሳን መላእክት በረከት ይደርብን። አሁን ያለንበት ጊዜ ትንሽ አስቸጋሪ ነው አይደል? ኑሮ ተወዷል አይደል? ለዓመት ያሰብነው በ6 ወር እያለቀ፣ ለ6 ወር ያሰብነው በ3 ወር እያለቀ፣ ለ3 ወር ያሰብነው በአንድ ወር እያለቀ፣ የሚያከራዩም ሰዎች በየወሩ ቤት ኪራይ እየጨመሩ፣ ትላንት በጥቂት ነገር በልተን ጠግበን ማደር እየቻልን ዛሬ ሁሉ ነገር እየሳሳ፣ የነበረን ሰዎች እያጣን፣ ያለን ሰዎች እየተቸገርን፣ የምናየው ነገር እያስጨነቀን፣ ሰማይ እየተደፋብን የሚመስለን ብዙ ሰዎች አለ። ማጣትና ማግኘት መቸገር የኑሮ ተራ ነው እንጂ ሞት አይደል። እግዚአብሔር ይህንን የችግርና የመከራ የሰቆቃ ጊዜና ሰዓት ሊያሳልፈው ይችላል። አይችልም?
ተናገሩ ሁላችሁ ሳትሳቀቁ። በዚያ ሐዘን ውስጥ ያላችሁ እግዚአብሔር ይህንን ቃል ሲናገራችሁ ይህ ቃል የተነገረው ለእኔ ነው፣ ለጓዳዬ ነው፣ ለቤቴ ነው፣ ለኑሮዬ ነው የምትሉ አሁን የሚያስጨንቃችሁን ነገር ለእግዚአብሔር አስረክቡ። እግዚአብሔር ጭንቀታችንን ሊሸከም፣ መሸከም ብቻ አይደለም፣ ቀዳዳ በጅቶ ከተጨነቅንበት ነገር ሊያወጣን
ይችላል። በሉ ሊያወጣን
ንገሩ፣ ሊያወጣ አይዟችሁ፣ ያልፋል። እግዚአብሔር ያሳልፍልን። እግዚአብሔር ያሳልፍልን። ይሄን የራብ ዘመን፣ ይሄን የችግር ዘመን፣ ይሄን የኑሮ ውድነት፣ ፍቅር ያጣንበት፣ የምንጣላበትን፣ መከባበር ያቆምንበትን ይህንን አስቸጋሪ ዘመን እግዚአብሔር አሳልፎ ሁላችንንም ከበጎ ዘመን ያድርሰን። ቅዱሳን መላእክት የማቴዎስ ወንጌል ምዕራፍ 25 ቁጥር 30 ላይ አንደበቴን ለሥላሴ በማስገዛት አነበዋል። የሰው ልጅ አለ ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር የሰው ልጅ በክብሩ ዙፋን ይመጣል። በክብሩ ዙፋን ምን ይላል? ለሁሉም እንደ ስራው የእጁን ሊሰጠው ይመጣል። ሌባ እንደሰረቀ አይኖርም። የጊዜ ጌታ የድርጊት ዋጋ ከፋይ ሌባውን ሊቀጣው፣ ዘራፊው እንደ ዘረፈ አይቀርም። ዘራፊውን ሊጠይቀው፣ አመፀኛው እንዳመፀ አይቀርም። በእግዚአብሔር ፊት ድሃ የለ ባለጠጋ፣ ትንሽ የለ ትልቅ፣ ሊቅ የለ ደቂቅ፣ ካህን የለ ምዕመን፣ ሁሉ በእግዚአብሔር ፊት እኩል ነው። ድምፅ እፈልጋለሁ። ሁሉ በእግዚአብሔር ፊት እኩል ነው። ሁሉ በእግዚአብሔር ፊት። የሚገርመው ነገር ልንገራችሁ፣ ሰው ፊት አይቶ ያደላል አይደል? ደህና ልብስ የለበሰው የከበሬታ ስፍራ ይሰጠዋል። የድሃ ወዳጅ እግዚአብሔር ብቻ አይደል? እግዚአብሔር ብቻ። እንደዚህ የሚያደርጉ ሰዎች ካሉ እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር ከእነርሱ ጋር አይሰራም።
ሁሉም በኩል ማየት ካልቻለ፣ ሁሉም እኩል መውደድ ካልቻለ፣ ሁሉን እኩል ማክበር ካልቻለ፣ አንዱን እየጠራን አንዱን እያራቅን፣ አንዱን እያከበርን አንዱን እያዋረድን የምንኖር ከሆነ ወገኖቼ በሕይወት ያለን ይመስለናል፣ የለንም፣ ውሸት ነው። ስለዚህ እግዚአብሔር ለሁሉ እኩል ያስባል።
ድምፅ እፈልጋለሁ። ለሁሉ እኩል። አቤት እግዚአብሔር! አትጨነቁ። በማርያም ደግሞ እናንተ የድንግል ማርያም ልጆች አይደላችሁ? አትጨነቁ። ብር ማለት ሰዎች የተስማሙበት ወረቀት ማለት ነው። ይመጣል፣ ይሄዳል። የሰውን ልጅ የሚያኖረው የሀብቱ ብዛት ገንዘቡ ሳይሆን የእግዚአብሔር ምሕረትና ቸርነት ነው። ቸርነቱን እግዚአብሔር ያብዛልን፣ ምሕረቱንም እግዚአብሔር ያድለን። ወገኖች ቅድም ብያችኋለሁ፣ እንመጣለን።
ቅዱሳን መላእክት የሰው ልጅ የተባለ ፍጹም ሰው ፍጹም አምላክ እግዚአብሔር ይመጣል።
ድምፅ እፈልጋለሁ። እግዚአብሔር ምን ይላል? ይመጣል።
ለእያንዳንዱ የእጁን ፍሬ ሥራውን ይሰጠው ዘንድ ቆሻሻውን ከሚያምረው ምርት ሊለይ፣ ስንዴውን ከገለባ ሊለይ፣ ጎተራው ይጎድላል። ለሰርግ ያዘጋጀነው ለለቅሶ ይሆናል። እግዚአብሔር የሰጠን ግን ለዘላለም ይኖራል። ስለዚህ የሰው ልጅ ፍጹም ሰው ፍጹም አምላክ እግዚአብሔር ይመጣል።
ድምፅ እፈልጋለሁ። እግዚአብሔር ምን ይላል? አሁን የምንኖርበት ጊዜ እኮ ለመኖር የሚያጓጓ አይደለም። አንቱ የሚባሉ ሰዎች የሚቀናባቸው ሳይሆኑ የሚታዘንላቸው ሆነዋል እኮ። ሰው እግዚአብሔርን ትቷል።
ፊቱን ለዓለም ጀርባውን ለእግዚአብሔር። ብዙዎቻችን እግዚአብሔርን የምንፈልገው በችግራችን ጊዜ፣ በትዳራችን ችግር ሲገጥመን፣ በጤናችን ችግር ሲገጥመን፣ በኑሯችን በሽታ ሲገጥመን፣ ስናጣ ስንነጣ ብቻ ነው የምንፈልገው።
በደስታችን ቀን አንፈልገው። ደስታ ግን ደስታ የሚሆነው ማን ሲኖር? ተናገሩ። ማን ሲኖር ነው?
ከእግዚአብሔር የሆነ የልብ ሰላም የአእምሮ እረፍት የሚሰጥ በረከቱን ለሁላችንም ያድለን። ይመጣል እግዚአብሔር።
ወጣቶች፣ ወጣትነት መልክን ያሳምራል እንጂ ሕይወትን አያሳምርም። የመልክ ማማር ለኃጢአት እንጂ ለጽድቅ አይሆንም። በጉልምስና በወጣትነታችሁ ሰዓት ወደ ሕይወታችሁ ወደ ቤታችሁ ድንግልን ጥሯትና በልባችሁ ላይ ሹሟት።
ያኔ ወጣትነታችን ያምራል።
የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳኑ መላእክት በክብሩ ዙፋን ይቀመጣል።
ምን አይነት መላእክት?
እግዚአብሔር ቅዱስ ነው፣ መላእክቱ ደግሞ ቅዱሳን ናቸው። እግዚአብሔር ቅዱስ ነው፣ አገልጋዮቹ እነ ዮሐንስ ደግሞ ቅዱሳን ናቸው። ስለዚህ ነገር እንደ ማቴዎስ በስድስተኛ ወር መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር።
ድምፅ እፈልጋለሁ። ምን ነበር? ድሃው ጠግቦ የሚያድርባት፣ ስደተኛው የሚጽናናባት፣ ከእስትንፋሳችን በላይ ቅርባችን የሆነች ርኅራኄተ ሕሊና አምላክን በድንግልና ጸንሳ በድንግልና የወለደች የሁላችን እናት ስሟ ማን ነው? ጥሯት በማርያም ስሟ ማን ነው? ፍቅሯ አይደርብን፣
ፍቅሯ አይደርብን። ስሟ ማርያም ነበረ። መልአኩ ወደ እርሷ ገብቶ እየታጠቀ እየፈታ እየወደቀ እየተነሳ መልአክ ወደ እርሷ ገብቶ እንዳገኛት ደስ ይበልሽ አላት።
ድምፅ እፈልጋለሁ። ምን ይበልሽ? እስቲ በሏት እስቲ እናንተ ምን ይበልሽ?
ደስ ይበልሽ አላት። ምንድን ነው ምስጢሩ? ምንድን ነው ደስ ይበልሽ የሚለው ሲተረጎም እንዴት ነው ሊቃውንቱ ያመሳጠሩት የሚለውን እናያለን። ለሰው ልጅ ወይም በሰው ልጆች ላይ ሞት ተፈርዶ ነበር።
ምን ተፈርዶ ነበር? ሞት ለተፈረደበት ለሰው ልጅ ባህሪ፣
ለሰው ልጅ ጠባይ፣ ለሰው ልጅ ማንነት በድንግል ማርያም በኩል ሞት ሳይሆን ሕይወት ስለመጣ ደስ ይበልሽ የሚለው ትልቅ የምስራች።
ድምፅ እፈልጋለሁ። ትልቅ ምንድን ነው?
ትልቅ የምስራች። ሞት ለተፈረደበት አለ። ሞት ለተፈረደበት ለሰው ልጅ ጠባይ ወይም ባህሪ ይህ በድንግል ማርያም በኩል የተገኘ ድንቅ የምስራች ወይም ደግሞ ድንቅ ወንጌል ነው። ወገኖች
ወደ ኋላ እንመለስ። ኦሪት ዘፍጥረት
ምዕራፍ 3 ቁጥር 1 ላይ እንዲህ ተብሎ ተጽፏል።
ጥቂት እንመለከትና ከቅዳሴ በኋላ አስቀድሳችኋል፣ ደክማችኋል። በዕለተ ረቡዕ በሚኖረው ጉባኤ መጥቻ አገለግላለሁ፣ አገልግሎቴን አበቃለሁ። ግን እቺን ጥቂት ምስጢር እንመለከታለን። እግዚአብሔር ለሁላችንም ምስጢሩን ይግለጥልን፣ ምስጢሩን ይግለጥልን። በእውነት ቁጭ ብላችሁ የተማራችሁ በዚህ እንደተሰበሰባችሁ በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ዓለምን የጀመራት እንጂ የጨረሳት ማንም የለም። ወንጌል የተማሩ የእግዚአብሔር ቃል በልባቸው ሰሌዳ ላይ የተጻፈ የሚነገረውን የእግዚአብሔርን ቃል የሚሰሙ የእግዚአብሔር ልጆች ሀገራቸው በሰማይ ስለሆነ ከሰሙት ቃል የተነሳ ያርፋሉ። እንቆቅልሻቸው ይፈታል፣ ባዶ ነገራቸው ይሞላል። የተቸገሩበት ነገር ካለ እግዚአብሔር በሰሙት ቃል እያጽናና ከችግራቸው ያወጣል። የእግዚአብሔር ቃል ከታጠቅነው ቀበቶ ከእናታችን መቀነት በላይ ነፍስና ስጋን የሚያበረታ፣ ለመከራ ቀን መሸሸጊያ፣ ለራብ ቀን ምግባችን፣ ለሞት ቀን ደግሞ ሕይወታችን ነው። ቃሉን እንድንሰማ አምላካችን እንዲያስተምረን እኛም ሰምተን ስንሰማው ሳይሆን ስንፈጽመው ነውና የእግዚአብሔር ቃል የሚረባው ሰምተን እንድንሰራው እንድንፈጽመው እግዚአብሔር መንፈስ ቅዱስ ይርዳ። ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብም ይላል። እስቲ ስሙን ጥሩ። ድምፃችሁን ከፍ አድርጉ። ምን አይሰማም? ምን እባብም ይላል። ይገርማል።
እግዚአብሔር ከፈጠራቸው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል።
እግዚአብሔር ከእባብ ይሰውረን።
እኔ ደግሞ እላችኋለሁ ዛሬ ዓለምን ከሚያስቸግሩ በጫካ ከሚኖሩ ከአውሬ ሳይሆን ከክፉ ሰው እግዚአብሔር ይሰውራችሁ። በጫካ የሚኖሩ አንበሳ፣ ጅብና ነብር ሌሎችም እኮ መጥተው የሰው ሕይወት አያበላሹ። የሰው ሕይወት የሚያበላሸው ክፉ ሰው ነው። ከክፉ እንስሳት ሳይሆን ከክፉ ሰው እግዚአብሔር ይጠብቀን። በልቡ ብዙ ፍቅር እየገለጠ ልቡ ግን ስስት እየተከተለ አንተን ሊገል የሚፈልግ ጓደኛ ማለት ጓዳኛ ማለት ነው። የዛሬ ጓደኛ ጓዳኛ ሳይሆን አብዛኛው እናንተ ጨርሱት። በጣም ስትቸገር ችግርህን በጣም ስትጨነቅ ስሜታዊ ትሆናለህ። ዝቅዝቅ አድርገህ ለጓደኛ ሁሉንም አትንገር። ሁሉንም ለእግዚአብሔር፣ ጥቂቱን ለጓደኛ። ለሰው የነገርከውን ሰው ለሰው ይነግርብሃል። ለእግዚአብሔር የነገርከውን የትም አታገኘው። ከመቃብር በላይ ኃጢአታችንን የከደነ የነገርነውን ነገር ለሰው ያልነገረብን ሚስጢረኛችን እግዚአብሔር ብቻ። ጥሩት። ማ ብቻ? አይሰማም። ንገሩኝ። ማ ብቻ? በጣም ሲጨንቅሽ ስትቸገሪ ወደ ጓደኞችሽ ቤት ሄደሽ ደውለሽ ሊሆን ይችላል፣ ጠርተሽ ተገናኝተሽ የጓዳ ጎድጓዳሽን ምስጢርሽን ያጣሽ የነጣሽበትን የቤትሽን ገበና ሁሉንም ለጓደኛሽ አትንገሪ። ጥቂቱን ብቻ፣ ሁሉን ለእግዚአብሔር ንገሩኝ። ሁሉን ለማ? ለሰው የነገርሽውን ምስጢር በማርያም አትንገሪ። ይሄ የቤቴ የትዳሬ የኑሮዬ ጓደኛዬ ገበና ነው፣ ለሰው አትንገሪብኝ ብለሽ በማርያም ብለሽ ትነግራታለሽ።
በማርያም ብላ ለሰው ትነግርብሻለች። ለእግዚአብሔር የነገርሽውን የትም አታገኘው።
ከመቃብር በላይ ኃጢአታችንን የከደነ የነገርነውን ነገር ለሰው ያልነገረ ሚስጢረኛችን አባታችን
ጥሩት። ማነው እሱ? አይሰማም። ማነው እሱ?
እግዚአብሔር አምላክ ከፈጠራቸው ከምድር አውሬ ይልቅ አውሬዎች ሁሉ ይልቅ እባብ ተንኮለኛ ነበር ይላል።
እባብ እግር የለውም፣ ብልጥ ልብ የለውም። የሰማችሁ ነው። በተፈጥሮ ስርዓት እባብ እግር የለውም።
እግዚአብሔር ለእባብ እግር ነሳው፣ ለእባብ እግር ነሳው፣ ለብልጥ ልብ ከለከለ።
በቅዳሴያችን ታስተውላላችሁ። የንስሐ ጸሎት ሲነበብ አምላካችን ሆይ ልብንና ልቦናን አድለን ይላል ቅዳሴያችን። እግዚአብሔር ልብንና ልቦናን ያድለን።
ልብንና ልቦናን ያድለን። እባብ እግር የለውም፣ ብልጥ ልብ የለውም። በብልጠት የሚመጣ ሀብት፣ በብልጠት የሚመጣ ብልጥግና፣ በብልጠት የሚመጣ መጥገብ ጥሩ አይደለም። ከእግዚአብሔር ጋር በራብ መኖር፣ በችግር መኖር ይሻላል።
እግዚአብሔር ካለ ሁሉ አለ። ሰው ሁሉን ነገር አጥቶ መኖር ይችላል። እግዚአብሔርን አጥቶ መኖር ግን አይችልም። እንደ እባብ እግር የሌላቸው
ልብ የሌላቸው ነገር ግን በብልጣብልጥነት በአፋቸው ብዙ ፍቅር እየገለጡ ወንድሞቻቸውን ለሞት፣ ወንድሞቻቸውን ለመቃብር፣ ወንድሞቻቸውን ላልሆነ ነገር ከሚሰጡ ከክፉ ሰዎች እግዚአብሔር ይጠብቀን። እግዚአብሔር ይጠብቀን።
ሰው እስቲ በሉ እግዚአብሔር ሰዎች ያድርገን። በማርያም በሉ እግዚአብሔር ሰዎች ያድርገን። አይ የሰው ልጅ ከተፈጠርንበት ዓላማ ውጭ ነበር እኮ እየኖርን ያለው። የተፈጠረው የሰው ልጅ እኮ ለአንክሮተ ስሉስ ቅዱስ ሥላሴን ለማመስገን ነው። እናመሰግናለን። ስትበሉ እስቲ አባታችሁን ብላችሁ የምትበሉ እጃችሁን አውጡ። ትዕግስት ኖሯችሁ የለም፣ ግድ የለም አላችሁ ጥቂት ሰዎች። የእናንተን ለሁላችንም ያብዛልን። አብዛኞቻችን ምንድን ነው ኧረ ርቦኛል በስመ አብ ራሱ አንልም። ምን እንደምንል ራሱ እንዴት እንደምናማትብ ራሱ አናውቅም። ዝም ብለን በቃ ጥርግ ሁሉ ነገር ይሳሳል። ማዕዳችሁን ስታቀርቡ ቤታችሁ ስትገቡ ከዛሬ በኋላ ይህን ተለማመዱ። አምላካችን እግዚአብሔር ሆይ
በዚህ ለመኖር በሚያጓጓ ዕድሜ ሕይወትን ለእኛ የሰጠን እግዚአብሔር ሆይ ማዕዳችንን ስለሰጠን እናመሰግናለን።
የተራቡ ወገኖቻችንን አስብልን። ብዙ ሰዎች በልተው ጠግበው ኃጢአትን ሰሩ፣ ተራገጡ። እኔ ግን ጠግቤ እንዳመሰግን እርዳኝ በል። ጠግበን እንድናመሰግን እግዚአብሔር ይርዳ፣
እግዚአብሔር ይርዳ። መጥገባችን ለመራገጥ ከሆነ፣ መጥገባችን ድሃ ለመበደል ከሆነ፣
መጥገባችን ሰራተኛውን ለማባረር ከሆነ፣ መጥገባችን ሰዎችን ለማሳደድ ለማስጨነቅ ከሆነ፣ መጥገባችን ወገኖቼ ከኛ በታች ያለው ለመኮርከም ከሆነ አለመጥገብ ይሻላል። ጠግበን እግዚአብሔር ከሚያዝን፣ ጠግበን በእግዚአብሔር ላይ ክፉ ከምናወራ፣ ጠግበን አመፅን ከምንናገር፣ ተንኮል ከምንሰራ፣ ሳንጠግብ በመጠኑ እየበላን ከእግዚአብሔር ጋር ብንኖር ይሻላል። ስለዚህ እባብ ተንኮለኛ ነው። ይሄ እባብ በመጀመሪያ ሰዎች በአዳምና በሔዋን በገነት እግዚአብሔር አባታቸው፣ እግዚአብሔር አምላካቸው፣ እግዚአብሔር ፈጣሪያቸው ሆነው እየኖሩ ቀንቶባቸው አምላክ ትሆናላችሁ፣ እንደ እግዚአብሔር ክፉንና ደጉን ትለያላችሁ፣ እግዚአብሔር ከከለከላቸው እንዲበሉ፣ እግዚአብሔር የጠላውን እንዲወዱ የወደደውን እንዲጠሉ አድርጎ
በእኛ ላይ በአዳምና በሔዋን ላይ ሞትን አመጣባቸው። የትምህርታችን ርዕስ ምንድን ነው? አይሰማም ነገሩ ምንድን ነው?
አዳም ገነትን የሚመስል ቦታ እግዚአብሔርን የሚያህል ትልቅ ጌታ አጥቶ ከገነት ወጣ። ለ5500 ዘመን
አንድም ቀን ሳይደሰት አዝኖ ነው። እየሰማችሁ ነው?
አዝኖ ኖረ። ለአዳም ሐዘን ሕይወቱ ሆነ። ለአዳምን እና ለሔዋን ሐዘን ልብሳቸው ሆነ። ለአዳምና ለሔዋን ሐዘን ወገኖቼ የእጃቸው ፍሬ ዕለት ዕለት አብሯቸው የሚኖር ሆነ።
ከሰማይ ሰባቱን ሰማዮች ሰንጥቆ ገናናው መልአክ ገብርኤል መጣና
በገነት በኃጢአት ምክንያት
ንገሩ፣ በምን ምክንያት?
በገነት በኃጢአት ምክንያት በበደል ምክንያት እግዚአብሔር የወደደውን ጠልቶ የጠላውን ነገር ወዶ በኃጢአት ምክንያት አዳም አዝኖ እያለቀሰ ለ5500 ዘመን ይኖር ነበረ።
በገነት በኃጢአት ምክንያት ያጣው ደስታ የተመለሰው ባንቺ፣ ያስመለስሽው አንቺ ነሽና ድንግል ሆይ ምን ይበልሽ? አይሰማም። ምን ይበልሽ? ሔዋን መልአክ አሳታት። ያ የመጀመሪያው ሳጥናኤል
የጨለማው አበጋዝ ሔዋን የዲያብሎስን ድምፅ ሰማች።
እመቤታችን ደግሞ የቅዱስ ድምፅ እፈልጋለሁ። የቅዱስ ታውቃላችሁ፣ ሳጥናኤል የመላእክት አለቃ ነበረ። ሐሰተኛ መልአክ ሆኖ ወደ ምድር ወርዷል፣ ወድቋል።
ሔዋን የዲያብሎስን ምክር ሰማች። በዲያብሎስ ምክር ምክንያት ሔዋን በሞት እንድትኖር ተፈረደባት። በአዳምና በሔዋን ጨለማ፣ ሞት፣ ሐዘን ነገሰ። የትኛውም ነቢይ የትኛውም ጻድቅ የተወሰደውን በኃጢአት ምክንያት
የአዳምን ደስታ ማስመለስ አልቻለም። በገነት በኃጢአት ምክንያት ያጣነው ደስታ የተመለሰልን ባንቺ ነውና ድንግል ሆይ ምን ይበልሽ? አይሰማም ነገሩ። ድንግል ሆይ ምን ይበልሽ? ይሄ ነው ምስጢሩ። እየሰማችሁ ነው? ደስታ ሳይሆን ሐዘን፣ ሕይወት ሳይሆን ሞት፣ ሰገነት ሳይሆን መቃብር ለነገሰበት አዳምና የአዳም ልጆች ይሄ ትልቅ የምስራችን። በኃጢአት ምክንያት በበደል ምክንያት እግዚአብሔር የወደደውን ጠልተን የጠላውን ነገር ወደን ከእግዚአብሔር ተለይተን ሐዘን ነግሶብን፣ ሐዘን ምግባችን፣ ሐዘን መጠጣችን፣ ሐዘን ልብሳችን ሆኖ ጽድቃችን እንደ መርገም ጨርቅ ተቆጥሮ እንኖር ነበረ።
በኃጢአት ምክንያት የተወሰደው ደስታችን የተመለሰልን በአንቺ ነውና ድንግል ሆይ ምን ይበልሽ? አይሰማም። ድንግል ሆይ ምን ይበልሽ?
ሶስት ምስጢሮች ነው ያሉት።
ሁለተኛውን ነግራችሁ እናበቃለሁ። ሁለተኛ ቀጥሎ ምን አለ? ጸጋ የሞላብሽ ሆይ። ይህችን ብቻ ተረጉሙና አበቃለሁ። ድምፃችሁ ከፍ አድርጉ። ጸጋ የሞላብሽ። ምን ነው እመቤታችን ቀድሞ ጸጋ የላትም? ጸጋ እግዚአብሔር ተለይቷት አያውቅም። ደስ ይበልሽ አላት ገብርኤል። ምን ነው እመቤታችን ቀድሞ ደስታ የላትም እንዴ? አላት። ከልጅነት ወራት ከሕፃንነት ዕድሜ ጀምሮ ያደገችው የኖረችው በቤተ መቅደስ ነው። መላእክት እያገለገሏት ነው። ፋኑኤል ከሰማይ መና አውርዶ በኅብስተ አኮቴ ጽዋ በረከት አምጥቶ እየመገባት የኖረች ልጅ ደስታ ተለይቷት አያውቅም።
እግዚአብሔር አብ በሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ዳርቻዎቹን ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተ። እንዳንቺ ያለ አላገኘም።
ድምፅ እፈልጋለሁ። እንዳንቺ ያለ ይህ ትምህርት ርዕስ አለ። ምናልባት ሮብ አስተምረዋለሁ። ድምፃችሁ ከፍ አድርጉ። እንዳንቺ ያለ
እንዳንቺ ያለ አላገኘም። ደምግባትሽን ወደደ፣ ተቀዳሚ ተከታይ የሌለው አንድ ልጁን ወደ አንቺ ሰደደ። ደስታ ተለይቷት አያውቅም። ከጸጋ እግዚአብሔር ተለይታ አታውቅም። ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ጸጋ የሞላብሽ ሆይ አላት።
ተናገሩላት እስኪ፣ ምን የሞላብሽ ሆይ? ምን ማለት ነው? አዳም ከገነት ሲወጣ ወዲያው ጸጋውን ተገፈፈ፣ ራቁቱን ሆነ። የበለስን ቅጠል ሰፋ፣ አገለደመ። ቅጠል ዓለም ነው፣ ኃጢአት። ፀሐይ ሲመጣ ይደርቃል፣ እሳት ሲመጣ ያቃጥላል። ቅጠል ርኩሰት። ሮሜ 13:14 ላይ በጠብና በክርክር በኃጢአት አዩ፣ ነገር ግን የጸጋ ልብሳችሁ ኢየሱስ ክርስቶስን ልበሱት ይላል። ሮሜ 13:14 የጸጋ ልብሳችሁ ኢየሱስ ክርስቶስን ልበሱት። ልብሳችንን ይዛ የመጣች ደግሞ ድንግል ማርያም ምስጋና ይድረሳት። ጸጋ የሞላብሽ አዳም ከእግዚአብሔር እንደተለየ ዘፍጥረት 3:6 ላይ ራቁቱን ሆነ፣ ጸጋውን አጣ። ተራቅቶ መኖር የአዳም ዕድል ፈንታው ጽዋ ተርታ ሆነ። አስተውል። በኃጢአት ምክንያት አዳም ጸጋውን አጥቶ ተራቅቶ እርቃኑን ሆኖ ይኖር ነበረ። በኃጢአት ምክንያት የተወሰደብን የተወረስነው ያጣነው ጸጋ የተመለሰልን በአንቺ ነው። ጸጋ የሞላብሽ ድንግል ሆይ ምን ይበልሽ? አይሰማም። ምን ይበልሽ? ሚስጥሩ ብዙ ነው። ፍቅሯን በልቦናችን ጣዕሟን በአንደበታችን ያውልብን ያሳድርብን። ከእመቤታችን በረከት ይክፈልን። ከታላቁ አባት ፍቅሩ የማይሰለች፣ ያለው የሚሰማለት፣ የተናገረው የሚደመጥለት፣ ታምራት የማይለየው ገናና ነውና ዮሐንስ ከመጥምቀ መለኮት ከገናናው የሚገኘውን ጸጋና ክብር ያደለ፣ ብዙ ሕሙማን የፈወሰ፣ ሽባ የተረተረ፣ ጎባጣ ያቀና፣ እውር ያበና እውር ያበራ ጸበሉ እምነቱ የዮሐንስ ኃይል ያለው ነው። በዮሐንስ በረከት ሁላችንንም ይባርከን። አንድ ነገር ልንገራችሁ። አሁን በምንኖርበት በ21ኛው ክፍለ ዘመን አንዳንድ አሉ መናፍቃን መንገድ ላይ ጌታን ተቀበሉ እያሉ የሚያስቸግሩ አሉ። እግዚአብሔር ይቅር ይበላቸው፣ እግዚአብሔር ይመልሳቸው። አሜን በሉ፣ ይመልሳቸው። እኛ እናት አለን፣ እናት አለን። ድምፃችሁ ከፍ አድርጉ። ምን አለን? አይሰማም። ምን አለን? ኑሮ ቢወደድ ሰማይ ከምድር ቢጋጠም እናት አለን። ምን አለን? ድምፅ እፈልጋለሁ። ምን አለን? እናት አለን። በሽታ ቢመጣ፣ ወረርሽኝ፣ ኮሮና፣ ሌላ ሌላ ነገር፣ ችግር፣ መከራ፣ ሐዘን፣ ለቅሶ ቢመጣ፣ ሁሉም በእኛ ላይ ቢፈራረቅ፣ ድምፃችሁ ከፍ አድርጉ። ምን አለን? አይሰማም። ምን አለን? እናት አለ። እናት ፍቅሯ የማይሰለች፣ ለሁሉ የምታስብ፣ ሁሌ በእግዚአብሔር ፊት የምትጸልይ፣ ልቧ የሚራራ፣ ስደትን ተሰዳ ስለነበረ የሰው ስደት የሚገባት፣ ተቸግራ ስለነበረ የሰው ችግር የሚገባት፣ በመከራ ስለኖረች ስለተራበች የሰው ራብ የሚገባት እናት አለን። ንገሩኝ፣ ምን አለን? ሁላችሁም ተናገሩ። ምን አለን? ጊዜ ይከዳል፣ የወደደ ይጠላል፣ የተደገፍከው ይሰበራል፣ የሸንበቆ ምርኩዝ ይሆናል።
ሸምበቆ መሰበሩ አይደለም፣ ከተሰበረ በኋላ ይወጋል። ትላንት ሲኖር የከበበ ዛሬ ስታጣ የመከራ ነፋስ የሚበትነው ገለባ ሆኖ ብቻህን ቀርተህ ሊሆን ይችላል። ወንድሜ ግን እናት አለን። ድምጻችሁ እፈልጋለሁ። ምን አለን? አይሰማም። ሁላችሁ ተናግሩ። ምን አለን? እናት አለን አለን። ወጣቶች በትዳር ምክንያት፣ እህት ወንድሞቼ፣ ትልልቅ አባት እናቶቼ በሀብት በንብረት በስልጣን ምክንያት እንዳትለውጡ። ከእናታችን ከድንግል ማርያም ጋር እግዚአብሔር ያኑረን፣ እግዚአብሔር ያኑረን። እሷን የያዘ አያፍርም። መከራ ይመጣበታል፣ ያልፋል። ሐዘን ይመጣል፣ ወደ ደስታ ይለወጣል። ማጣት ይመጣል፣ በማግኘት ይተካል። እሷን የያዘ ወድቆ አይወድቅም። አንድ ልጅ ስሙ ኢሳያስ ይባላል። ይህን ምሳሌ ነግሬያችሁ አበቃለሁ። ይህ ኢሳያስ የሚባል ወጣት እናት አለችው። የእናት የድንግል ማርያም የእናታችን ፍጹም ወዳጅ ነው። ጸሎት መጸለይ አይችልም፣ አይችልም ጸሎት መጸለይ። ይሄድና በእመቤታችን ስዕል ፊት ቆምና እመቤታችንን ድንግል ሆይ እኔ ኢሳያስ ነኝ ይላታል። እየሰማችሁ ነው? በሏት እንደዚህ ስዕሏ ፊት ይሁን ስትጨነቅ ስትቸገር እንደው በቃ የሆነ ሰማይ እንደዚህ የተጋጠመብህ ሲመስል ይህ እመቤታችን ፊቷ ላይ ቆምና እኔ ኃይለ ሚካኤል ነኝ በላት በክርስትና ስም። እየሰማችሁ ነው? ይሄ ኢሳያስ ወጣት ነው። ጸሎት መጸለይ አይችልም። በድንግል ማርያም ስዕል አድኖ ፊት ሄድና ቀጥ ብሎ ቆሞ ትኩር ብሎ ያያታል። በውጭው ዓለም የተደረገ እውነተኛ ታሪክ ነው የምነግራችሁ። ከዛ እመቤታችንን ምስለ ፍቁር ወልዳ ልጇን መድኃኔዓለምን ይዛ ይመለከትና የወጣት ድንግል ሆይ እኔ ኢሳያስ ነኝ ይላታል። ነገሩ እኔ ማን ነኝ? አይሰማም። እኔ ማን ነኝ? በቃ ሁሌ እየሄደ እመቤታችንን ስሙን እየጠራ ጸሎት አይችልም። ይሰግዳል፣ እመቤታችንን ያያል፣ ስሙን ይናገራል፣ ወደ ቤቱ ይሄዳል። አንድ ቀን ይሄ ልጅ የመኪና አደጋ ደረሰበትና ይሞታል ተብሎ በክፉ አደጋ እግሮቹ በጣም ተጎድቶ እጁ ተጎድቶ ሆስፒታል ይገባል። ጠያቂ የለው፣ ግን እናት አለው። ነገሩ ምን አለው? አይሰማም። ምን አለው? አንደኛ ቀን ሁለተኛ ቀን የሚያክሙ ሰዎች ይሄ ሰው ሰው የለውም ወይ የሚጠይቀው እያሉ ይጨነቃሉ። ሶስተኛ ቀን ሲሞላው ያቺ ቤተ ክርስቲያን እየሄደ የሚለምናት የሚማጸናት ስሟን እየጠራ እናቴ የሚላት እኔ ኢሳይያስ ነኝ የሚላት በተኛበት ሆስፒታል በሶስተኛው ቀን ጣራው ላይ ተገልጣ እኔ ማርያም ነኝ አለችው። ተነስቶ ወደ ቤቱ። ንገሩ፣ እኔ ማን ነኝ? አይሰማም። ንገሩ፣ እኔ ማን ነኝ? ጠሯት። ፍቅሩ አይደርብን። የሁላችንንም መጨረሻ ያሳምርልን።
አመስግኑ መልአከ ጽዮንን በደንብ አድርጋችሁ።